ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ ይዤላችሁ የመጣሁት የ8 ቁጥር አሰራር ነው። በተቻለ መጠን ያው እየተከተልኩኝ እያሰራሁኝ ነው እየቀረጽኩላችሁ ያለሁት። ምናልባት አንዳንዴ shadow ምናምን የእጄ አሻራ ምናምን ሁሉ ሊገባ ይችላል። እሱ እንግዲህ በተቻለ መጠን ለመጠንቀቅ እሞክራለሁኝ። እዚህ ቀጥታ ወደ ቪዲዮ ልውሰዳችሁ። ከዚህ ወደፊት ወጥተን ወደኋላ ስንመለስ ምንድነው ማድረግ ያለብን? ሁልጊዜ በግራ ነው የምናየው። ሁልጊዜ በግራ በኩል ወይም ደግሞ እኛ በተቀመጥንበት በኩል ባለው ስፖኪዮ ነው የምናየው። በሹፌር ወንበር በኩል ባለው ስፖኪዮ የኋላውን አራቱን ጉቶዎች ከዚህ ጋር መጀመሪያ ላይ ያሉትን አራት ጉቶዎች መጨረሻ አራተኛው ጉቶ ጋር ስንደርስ ወይም ፔስታል ነገር የተጠቀለለበት ጋር ስንደርስ አንድ ዙር ወይም ደግሞ አንድ ሙሉ ዙር እንሰብራለን ወደ ግራ። ከዛ በሁለቱም ስፖኪዮ የምንሰራ ከሆነ በግራም በቀኝም በቀኝ በኩል አራቱ እኔ ከዚህ እስከምመጣ ወደዚህ እስክዞር አራቱም ጉቶች በአንድ ታይቶ ደረስኩ እንጂ አራቱም ጉቶች በአንድ ጊዜ አይታዩም። ተራ በተራ የሚታዩት። መጀመሪያ ምንም የሚታየን ነገር የለም። ከዛ ቀስ በቀስ እየታየን ይሄዳል ማለት ነው። ስለዚህ ከታየን በኋላ ግን የምናደርገው ምንድነው? ወደ ቀኝ ሁለት መሪ እንመልስና ልክ straight body ው ከጉቶዎቹ ጋር straight እንደመጣልን አንድ ወደ ግራ እንመልስና straight ይመጣልናል። ቀጥታ መውጣት ነው። ይሄን ደግሜ ያሳያችኋለሁኝ። ሁልጊዜ ስንነሳ በግራ በኩል ወይም እኛ በተቀመጥንበት ወንበር በኩል ባለው ስፖኪዮ እዛ ጋ እንግዲህ በዚህ ጋር ልከታተለው፣ በዛ በኩል በዚህ ጋር ስለምነግረው እዛ ጋር ሲደርስ አራተኛው ጉቶ ጋር ሲደርስ ሰበረ። ተራ በተራ በዚህ ጋር እንደምናያቸው ለማሳየት ነው በዚህ ጋር የዞርኩት። ተራ በተራ አራቱን ጉቶ አየናቸው። ከዛ ወደ ጉቶቹ የመጀመሪያ የምናገኘው ጉቶ ላይ 40 ሳንቲም እየሰራን አጥበን እሱ ላይ ለመጣል፣ ምክንያቱም እኛ በምናየው በኩል ቢጠብ ያው መቆጣጠር ስለምንችል ችግር የለውም። ከዛ መልሰን ወደ ግራ እንመልሳለን። ቀጥ ብሎ ይወጣል ማለት ነው። በሁለቱም ስፖኪዮ ምንሰራ ከሆነ የመጀመሪያውን ብቻ ለክተን እንሰብርና የሚቀጥለውን ግን በግምት ወደ ጉቶ እየተጠጋን መሄድ እንችላለን። 40 ሳንቲም እየሰራን ከዛ body ው straight እንደመጣልን እያስተካከልን መሄድ እንችላለን። ለክተን ብንሰብር ጥሩ ነው። እዚህ ጋር አንድ እንሰብራለን። ከዛ በዚህ በኩል በአንድ ስፖኪዮ የምንሰራ ከሆነ አንድ ጉቶ ሲቀረን ወደ ቀኝ ሁለት መሪ እንመልሳለን። ወደ ቀኝ ሁለት መሪ፣ ከዛ straight ሲመጣልን ወደ ግራ አንዳችንን መልሰን መውጣት ነው። ይኸው ከዚህ ስንነሳ ምንም የሚታየን ነገር የለም። አሁን ከአራቱ ጉቶች በስተቀር የሚታየን ነገር የለም። አራቱ ጉቶች በ body ው ተከልለዋል። ሰብረን ከሰበርን በኋላ ነው የምናገኛቸው። አሁን እዚህ ጋር አንድ ሰብሯል። ከዛ ቀስ በቀስ ያው አንድ ሁለት ሶስት አራት አየን። አራቱን ካየን በኋላ ወደ እነዚህ ወደ አራቱ ጉቶዎቹ ነው የምንመልሰው። ወይም ለክተን ሁለት እንሰብራለን ሙሉ ሁለት፣ አለበዛ ደግሞ ወደ ጉቶቹን መቆጣጠር ስለምንችል ስለምናያቸው ወደ ጉቶ ካስጠጋ ነው በኋላ ወዴት መያዝ እንዳለብን መቼም ጠርዝ ላይ ስለተማራችሁ ማስፋት ማጥበብ አዲስ ይሆንባችኋል ብዬ አላስብም እዚህ ላይ ከደረሳችሁ። ከዛ መጨረሻ ላይ አንድ ወደ ግራ ነው የምንመልሰው። እየቆጠርን የምንሰራ ከሆነ አንድ ሁለት አንድ ነው የምንሰብረው ማለት ነው። መጀመሪያ ላይ ወደፊት ወጥተን ስንመለስ በግራ ስፖኪዮ እያየን አንድ እዚች ፔስታል ያለባት የታሰረበት ጋር ስንደርስ አንድ እንመልሳለን። ከዛ አንድ ሲቀረን በቀኝ በአንድ ስፖኪዮ የምንሰራ ከሆነ አንድ ጉቶ ሲቀረን በቀኝ ስፖኪዮ ሁሉም ተደብቀው አራቱ ጉቶች ይደበቁና አንድ ሲቀረን ሁለት ወደ ቀኝ፣ ከዛ straight ሲመጣ ደግሞ ወይም አራቱም ጉቶዎች እንደታዩን ደግሞ አንድ ወደ ግራ እንመልሳለን። እስኪ እንድገማውን። የምደጋግመው ያው እየተከተልኩ ስለማሰራ መከለል ምናምን ሊኖር እያወራውም ከሆነ ስለሆነ እንትን ምለው ያው እዚች ፔስታል ጋር አንድ ይሰብራል። በዚህኛው ስፖኪዮ የምንሰራ ከሆነ፣ በቀኝ የምንሰራ ከሆነ አንድ ጉቶ ሲቀረን፣ በሁለቱም የምንሰራ ከሆነ ደግሞ በቀኝ ስፖኪዮ አራቱንም ጉቶዎች እንዳየን ወደ ጉቶቹ እያለ ያው straight ሲመጣ ወይም በዚህ በኩል ነው አሁን እያየን ያለ ነው። ስለዚህ straight እንደመጣልን መመለስ ነው አንድ መሪያችንን። ፔስታል ምልክት ያደረግንባት አራተኛ ጉቶ ነች። አራቱንም ጉቶዎች መቁጠር አራት። ስለዚህ እዚህ ጋር እንሰብራለን አንድ፣ ከዛ አንድ ጉቶ ሲቀረን ወይም ደግሞ በዚህ በኩል አራቱም ጉቶዎች ሲታዩን ወደ ጉቶ ሁለት ወይም ደግሞ ወደ ቀኝ ሁለት እንሰብራለን። ወደ ቀኝ ሁለት፣ ከዛ ወደ ግራ አንድ መልሰን ቀጥ ብሎ መውጣት። በዚህ በኩል በግራ በሁለቱም ስፖኪዮ የምንሰራ ከሆነ ደግሞ በዛ በኩል ሰብረን ወደ ግራ ከሰብርን በኋላ በቀኝ ስፖኪዮ ቶሎ ፊታችንን ማዞር፣ ወደ ጉቶዎቹ ለክተን ሁለቱን እንኳን ባንለካ እንኳን በግምት እስኪጠጋልን straight እስከሚሆን እያስተካከልን መሄድ እንችላለን። Advantage ኡ ሁሉንም ጉቶ ስለምናይ የመጣል probability ያችን ትንሽ ነው። በሁለቱ ስፖኪዮ ስንሰራ ችለን በጣም ከሰራን ማለት ነው። በዚህ በቀኝ ስፖኪዮ በግራ ስፖኪዮ ብቻ ስንሰራ ግን ሁሉም ጉቶዎች ተደብቀው አንድ ጉቶ ብቻ ስለሆነ የምትቀረው ሌሎቹን አናያቸውም። ምን ያህል እንደቀረብን አናቅም። አዲስ እንደመሆናችን መጠን ትንሽ አንዳንዴ foul የመስራት ነገር ሊኖር ይችላል። ወደፊት በምንመጣበት ሰዓት ብዙ ጊዜ እቺ ፔስታል የተጠቀለልንባት ወደ ግራ ስንሰብር ለመግባት ስለምትወድቅ በስፖኪዮ መከታተል፣ እሷን በስፖኪዮ በደንብ አድርገን ከተከታተልን እያየናት እንቆጣጠራለን። ወደ መሪያችንን ቀጥ እያደረግን መውጣት ነው። ከዛ ለማዳን እንሞክራለን ማለት ነው በስፖኪዮ ካየናት። እንግዲህ በዚህ ቪዲዮ ላይ ሊሰሩ የሚችሉ foul ኦችንም ወይም ደግሞ ስህተቶችን መሪ ቢበዛብን ወይም ደግሞ ሲያንስ የሚለውን ነገር ለማሳየት እሞክራለሁኝ። ያው አሁን በቀኝ ስፖኪዮ በግራ ሰብሬ በቀኝ ስፖኪዮ እያየው ነው። አራቱንም ጉቶ አየው። ወደ ጉቶዎቹ ነው ወደዚህ ወደ ጉቶዎች በኩል ነው የምሰብረው፣ ወይም ወደ ቀኝ በኩል ወደ ቀኝ ሁለት መልሳለሁ። አዛ በግምት straight እስከሚሆን ድረስ መልሳለሁኝ። Straight ሲሆን ወደ ግራ መለስ አደረግና ቀጥ ሲልልኝ ወደ ኋላ ቀጥ ብዬ እወጣለሁ ማለት ነው። አንድ እሱ ነው። ወደፊት በምንመጣበት ሰዓት በዚህ በእኛ ቪዲዮን ስናይ በግራ በኩል ወይም ደግሞ ከዛ መኪና ውስጥ ሆነን እናያለን ነው ብለን የምናስብ ከሆነ ደግሞ imagine ብናደርግ በቀኝ በኩል በቀኝ ስፖኪዮ ሶስት ጉቶዎች እስኪታዩን ድረስ አራት እንጠብቅና እየሰበርን አራተኛውን እንጠብቀዋለን ላለመጣል። ግማሽ body ካለፈ አይጥልብንም። ስለዚህ በደንብ መስበር እንችላለን። ሰብረን ግንባሩን ካስገባን እዚህ ፊት ለፊት ላይ ያሉ ስምንቱ ጉቶች ውስጥ ከገባልን ወደ ግራ እያልን ስለምንሄድ በግራ በኩል ያች ዳር ላይ ያለችውን ቅድም ፔስታል ብዬ ያሳየኋችሁን አሁን ፔስታሉ ስለተነሳ ግር እንዳይላችሁ ፔስታል ጠቅልሎባት የነበረችውን በግራ ስፖኪዮ መከታተል። በጣም simple ነው። ብቻ እንትን ሲበዛ ወይም ሲያንስ እንደ አንድ ቁጥር የትም ደርሰን መመለስ አንችልም። በግራ በቀኝም እንትን ስላለ ጉቶ ስላለ፣ ስለዚህ ላለማብዛት ለክተን ከሚበዛ ደግሞ ቢያንስ ይሻላል። ስንሰብር ከሚበዛ ቢያንስ ይሻላል።
ሁልጊዜ ስትነሱ በግራ በኩል ነው የምታዩት። እዚህ ጋር አሁን ሰበረ። ስለዚህ በዚህ በኩል አራት ጉቶች መታየታቸውን check ያደርጋል። በሁለቱም ስፖኪዮ ስለሆነ እየሰራን ያለ ነው። በአንዱ ስፖኪዮ ምን ይመስላል የሚለውን ቀደም አይተናል። Straight ሲመጣ መመለስ አንዳችንን እንመልሳለን ማለት ነው። አንድ ሁለት አንድ፣ መጀመሪያ ላይ አንድ፣ ከዛ ሁለት የምንሰብራቸው ሶስት ጊዜ ነው የምንሰብረው። መጀመሪያ ላይ ወደ ግራ አንድ፣ ከዛ ቀጥሎ ወደ ቀኝ ሁለት፣ ከዛ ወደ ግራ መልሰን አንድ ነው የምንሰብረው። መሪ እጃችን ላይ ሲበዛ ብዙ ጊዜ በቀኝ በኩል ያሉ ጉቶች ወይም ደግሞ እዚህኛ ቪዲዮ ላይ እንደምናየው ለእኛ በቀኝ በኩል ማነው በግራ በኩል ነው የሚሆነው። Normally መኪና ውስጥ ነው ያለነው ብላችሁ imagine አድርጉ። በስተቀኝ በኩል ካሉት ጉቶች በግንባሩ እንጥላለን። ግንባሩ ነው የሚጥለው። በጣም ሲበዛ ቶሎ ብሎ ግንባሩ ቂጡ ቶሎ ወደ ቀኝ ስለሚታጠፍ ፊቱ ደግሞ ማነው ወደ ግራ ስለሚታጠፍ ፊቱ ወደ ቀኝ ቶሎ ይሄድና ጉቶቹን ይጥልብናል። ቀስ ብሎ መሄድ ሲገባው በአንዴ ጥፍ ካደረግነው ወይም ደግሞ ሲበዛ እንጥላለን። እዚህ ይህንን ነው የማሳያችሁ። አሁን ድምፁን ብቻ ነው አሁን እኔ እየጨመርኩ ያለሁት። ምናልባት የሚሰራውን ስህተት እንዴት ቀድመህ አወቅ እንዳትሉ ድምፁን over ላይ ስላደረኩት ነው፣ ትንሽ ንፋስ ስለነበረው። እዚህ ጋር አሁን በጣም በዛ፣ ከአንድ በላይ ሰበረ፣ በቀኝ በኩል ይጥላል። ወይም ያው እየጣለ ነው፣ በጣም ስለበዛ ነው። በዚህ በኩል ይጥላል፣ በቃ ቶሎ ስለሚመልሰው። ስለዚህ አንደኛ ጉቶ ጋር ጎማ ሳይደርስ አለመመለስ፣ ሁለት መሪ ከልክ በላይ እንዳይበዛብን ከአንድ እንዳያልፍብን መጠንቀቅ፣ ከሚያልፍብን ደግሞ ቀረት ቢለውም ችግር የለውም። አንድ ሳይሞላ ቀረት ቢለው የሆነ ሩብ ጉዳይ ምናምን ቢሆን ራሱ ችግር የለውም፣ ይገባል normally። ስለዚህ እንግዲህ ውድ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ለቻናሉ አዲስ ከሆናችሁ subscribe አድርጉ። መካተት ያለባቸው ነገሮች ካሉ በ comment ላይ ጻፉልኝ። ብዙ ማስተካከላቸው ነገሮች እንዳሉ እኔም ይገባኛል። እናንተም በተጨማሪ እኔ ያላየኋቸው ስህተቶች ብትነግሩኝ ብታሳዩኝ ተሻሽዬ ለመምጣት እሞክራለሁኝ። ስለተመለከታችሁ በጣም አመሰግናለሁ። መልካም ሳምንት።